በአማራ ክልል እየተካሄደ ያለው የህልውና ተጋድሎ ተጠናክሮ በቀጠለበት በዚህ ወቅት ላይ የአብይ አህመድ አገዛዝ የፋኖ አመራሮችን ቤተሰቦች በመግደል ላይ መሆኑ ተገለጸ። የአማራ ፋኖ ብሔራዊ ኃይል ምስራቅ ቀጠና የሚኒሊክ እዝ የህዝብ ግንኙነት ኃላፊ የአርበኛ አበበ ፈንታው ወላጅ አባት በቤተ ክርስቲያን ቅጥር ግቢ ውስጥ መገደላቸውን ያገኘነው መረጃ ያመለክታል። በተለያዩ የአማራ ክልል አካባቢዎች የህልውና ተጋድሎ ዛሬም ቀጥሎ ውሏል። ባለፉት 2 ቀናት በተደረጉ ውጊያዎች በርካታ ያገዛዙ ተቋማት ላይ ኪሳራ መድረሱን ነው በመረጃዎቹ የተመለከተው። በሰሞኑ ውጊያዎች ዙሪያ ከዘውትር ተሳታፊያችን ጋር ቆይታ እናደርጋለን። እንግዲህ የአማራ ክልል ተጋድሎ በተለይ ባለፉት 2ና 3 ሳምንታት በከፍተኛ ደረጃ በትልልቅ ድሎች ታጅቦ እንደቀጠለ ነው የሚገኘው። ዘመቻ ማዕበል በሚል አብይ አህመድ ጥቃት ከከፈተ በኋላ ያ ጥቃት ተቀልብሶ በመልሶ ማጥቃት ፋኖች እየወሰዱ ባለው እርምጃ በአብዛኛው በአማራ ክልል ሰራዊቱ መንቀሳቀስ በማይችልበት ሁኔታ ውስጥ ይገኛል። ለዚህም በበቀል እርምጃ እየወሰደ እንዳለ ነው የሰማነው። የአርበኛ አበበ ፈንታው ወላጅ አባት በቤተ ክርስቲያን ቅጥር ግቢ ነው የተገደሉት። በኢትዮጵያ ታይቶም ተሰምቶም በማይታወቅ ሁኔታ አንድ ሰው በራሱ ውሳኔ መጠየቅ ሲገባው ለወላጅና ለሌላ ሰው የተረፈ እንደዚህ አይነት ግድያ የሚፈጸምበት ታሪክ በብልጽግናው በአብይ አህመድ ዘመን ነው እያየን ያለ ነው። ለማንኛውም በአውደ ውጊያ ዜናዎች እንጀምርና እስቲ ምን አለ ሰሞኑን ባለፉት 2 ቀናት የተደረጉ የአውደ ውጊያ ውሎች ካሉ?
በኢትዮ ሱዳን ድንበር አካባቢ ከ3 ቀንና ከ4 ቀን በፊት በተደረገው ውጊያ የመከላከያ ሰራዊቱ እስከ ዛሬ ድረስ በቃ ቀምሶት የማያውቀው ሽንፈት፣ በከፍተኛ ደረጃ ሽንፈት ደርሶበት አካባቢውን በተለይ ከታች አርማጭሆ እስከ ምዕራብ አርማጭሆ አልፎም እስከ መተማ ቁጥር 1ና ቁጥር 2 ደለሎ እስከሚባሉ ቦታዎች ላይ የነበረው የመከላከያ ሰራዊት ኃይል ሙሉ በሙሉ ተመቶ የመከላከያ ትልልቅ ወታደራዊ ኮንቮዮች የጫነ ኃይል ሰራዊቱ 78ኛ ክፍለ ጦር፣ 76ኛ ክፍለ ጦር ተደምስሶ በ10 መኪና ሙሉ የተጫነ ወታደራዊ ቁሳቁስ ስናይፐር፣ ብሬን፣ ድሽቃ፣ ክላሽ፣ ጥቁር ክላሽ ጨምሮ በርካታ ለሰራዊቱ ግብአት ሊሆኑ የነበሩ ትጥቆችና ስንቆችን የፋኖ ኃይሎች መማረካቸውና አካባቢውንም ሙሉ በሙሉ አጥቅተው መቆጣጠራቸው ይታወቃል። በዚህ ከፍተኛ ብስጭት ውስጥ የገባው የመከላከያ ሰራዊት አዳዲስ ክፍለ ጦሮችን በኮር ደረጃ በማደራጀት ይህን አካባቢ መልሶ ለማስለቀቅ በዋነኝነት ቦታውን ለመቆጣጠር የተማረከበትን ከፍተኛ የሆነ የትጥቅና ስንቅ ወይም ጦር መሳሪያ ለማስመለስ እና በዚህ አካባቢ ቦታውን ተቆጣጥሮ የፋኖ ኃይሎችን ሙሉ በሙሉ ከአካባቢ ለማስለቀቅ በሚል እሳቤ ዛሬ ከፍተኛ ውጊያ ተቀስቅሷል። በዚህ ውጊያ በተለይ በመተማ ቢቢኮ በተባለ ቦታ ላይ የፋኖ ኃይሎች ከፍተኛ ትንቅንቅ እያደረጉ ነው የሚገኙት። ነገር ግን የመከላከያ ኃይሉ ከባባድ መሳሪያዎችን በአካባቢው በመተኮስ የፋኖ ኃይሎችን ሳይሆን ገበሬ ቤቶችን በማቃጠል ላይ ነው የሚገኘው። ነገር ግን የፋኖ ኃይሎች በብዙ አቅጣጫ የመጣውን ኃይል በመመከት ላይ እንደሚገኙ ነው የደረሰኝ መረጃ የሚያመላክተው። እንግዲህ ሰሞኑን ከመተማ እስከ አርማጭሆ ድረስ ከፍተኛ ሽንፈት መድረሱን ገልጫለሁ። እነዚህ ቁልፍ ወታደራዊ ይዞታዎች በፋኖ ቁጥጥር ውስጥም እንደገቡ ይታወቃል። አዳዲስ የተደራጀ ጦር ከአድማ ብተና ሚኒሻ ጋር በመሆን ውጊያ ከፍቷል። ዛሬ በሜካናይዝድ ማለት ነው። በተለይ ሽመለ ጋራ፣ ወዲ ገምዞ፣ አዲስ ዓለም ቁጥር 1ና ቁጥር 2 በተባሉ ቦታዎች ላይ አዲስ ዘመቻ የከፈተ ሲሆን በሙሉ በሙሉ ድምሰሳ ለመፈጸም ነበር የሄደው። ነገር ግን ተመቶ አሁንም ወደኋላ እየሸሸ እንደሆነ ነው የደረሰኝ መረጃ የሚያመላክተው። መሳይ፣ በዚህ አካባቢ በተለይ በመተማ እና ቋራ ወረዳ መካከል ላይ የሚገኝ በጣም በታሪካዊነቱ ምናልባትም ቁጥር 2 ተብሎ የሚጠቀሰው የማህበረ ስላሴ ገዳም፣ እንግዲህ ገዳም እንደሚታወቀው አፄ ቴዎድሮስ ክርስትና የተነሳበት የቤተ ክርስቲያን ትምህርት በልጅነቱ የተማረበት ትልቅ ገዳም ነው። የቅማንት ታጣቂዎችን አሰልፎ ወደዛ ገዳም በማስገባት ከፍተኛ ቁጥር ያለው የገዳም መነኮሳትን በመግደል ከ85 በላይ እንስሳዎችን ወይንም ከብቶችን ነድተው በመውሰድ በገዳሙ ላይ ከፍተኛ ውድመትና ቃጠሎ በማድረስ ሸሽተው ሂደዋል። እነዚህ የቅማንት ታጣቂዎች ከፍተኛ የመከላከያ ሰራዊት ድጋፍ የሚደረግላቸውና ሽፋን የሚሰጣቸው መሆኑ ቢታወቅም ነገር ግን የአካባቢው የቅማንት ማህበረሰብ አባቶች ከአማራ ተወላጅ አባቶች ጋር በመሆን ይህን አውግዘው አሁን እነዚህን በማደን ላይ ነው የሚገኙት። ይሄ መከላከያ ሆን ብሎ በአካባቢው የሚገኙ ትንንሽ ክፍተቶችን በመጠቀም እርስ በርሱ እንዲጋጭ በማድረግ ከፍተኛ ጥረት እያደረገ እንደሆነ ነው ለማወቅ የተቻለው። እንዲሁም በጎጃም አካባቢ ጎጃም አገው ምድር ክፍለ ጦር አቤ ጉበኛ ብርጌድ ከዱር ቤቴ ተነስቶ በሐሙሲትና ከዳንግላ አባድር አድርጎ በሁለት አቅጣጫ እነዚህን ከተሞች ለመቆጣጠር ጥረት ያደረገው የመከላከያ ሰራዊት አባላትና ሚኒሻ አድማ ብተና ከፋኖ ኃይሎች ከፍተኛ መከላከል ገጥሞት 15 የመከላከያ አባላትን ጨምሮ 7 ሚኒሻዎች ሲገደሉ በርካታ ቁስለኞች ተመተው ቦታውን መቆጣጠር ሳይችሉ ቀርተው ወደ መጡበት እንዲመለሱ ማድረግ መቻሉን ነው ከአካባቢው የዜና ምንጮቻችን የገለጹልን። በጓጉሳ ወረዳ አዘና ከተማ መገንጠያ በተባለ ቦታ ላይ ከፍተኛ ውጊያ እየተደረገ እንደሆነ ነው አሁን ከሰዓት በኋላ የደረሰ መረጃ የሚያመላክተው። እንዲሁም በጎጃም የአማራ ፋኖ ጎጃም አምስተኛ ክፍለ ጦር ቡሬ ዳሞት ብርጌድ ከ6 ወር በላይ ወታደራዊ ስልጠና የሰጣቸው ልዩ special ኮማንዶዎችን በትናንትናው ዕለት ማስመረቅ መቻሉን ነው የደረሰ መረጃ የሚያመላክተው። ነገር ግን መሳይ፣ በበርካታ ወረዳዎች ላይ የፋኖ ኃይሎች በአገዛዙ ጦር ላይ ከፍተኛ ማጥቃት ሰንዝረው ትልልቅ ምሽጎችንና የወረዳ ከተሞችን መቆጣጠር መቻላቸውን ተከትሎ ሸሽተው በሚሄዱበት አካባቢ ላይ የፋኖ ኃይሎች ቤተሰቦችን አንተ እንደገለጽከው የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ሚኒሊክ ዕዝ ህዝብ ግንኙነት ኃላፊ የሆነው የታጋይ ወይም የፋኖ አበበ ፋንታው አባት አቶ ፋንታው ደርበውን ዛሬ ማለዳ በቤተ ክርስቲያን ጸሎት በሚያደርጉበት ሰዓት ከቤተ ክርስቲያን ቅጥር ግቢ በማውጣት ከቤተ ክርስቲያን በረንዳ ላይ በበርካታ ጥይት ደብድበው ረሽነዋቸው ሂደዋል። ይሄ በጣም እጅግ በጣም ነውር ከመሆኑ በተጨማሪ ስርዓቱ በከፍተኛ ደረጃ ከህዝብ ጋር ሊያጋጨው የሚችለውን ነገር እያደረገ እንደሆነና ይሄ ነገር ለእምነት ለማህበራዊ ሴት ምንም አይነት ክብር የማይሰጥ ስርዓት እና አንድ 18 ዓመት የሞላው ታጋይ አባትህን በመግደል አንተን ማሰቃየት እንችላለን በማለት በቤተሰቦች በፋኖ ቤተሰቦች ላይ ከፍተኛ እርምጃ እየተወሰደ እንደሆነ ነው ማየት የተቻለው። የፋኖ አበበ ፋንታውን አባት በቆቦ ሚካኤል ቤተክርስቲያን ላይ ጸሎት በሚያደርግበት ቦታ ላይ አውጥቶ ቤተክርስቲያን በረንዳ ላይ በበርካታ ጥይት ረሽኗቸው ከሄደ በኋላ ህዝቡ ወጥቶ በቤተ ክርስቲያን ቅጥር ግቢ ውስጥ ገብቶ የመታውን መከላከያ ሰራዊት አባላት ለፍርድ ይቅረቡ፣ ከከተማችን ይውጡ፣ እነዚህ ገዳዮች ከከተማችን ይውጡ በማለት የተቃውሞ ሰልፍ እያደረጉ እንደሆነ የደረሰ መረጃ አመላክቷል። በተጨማሪም በደንበጫ ከተማ የፋኖ ኃይሎች በከተማዋ ገብተው ከፍተኛ የሆነ ድል ከተጎናጸፉ በኋላ የሚሰሩትን ስራ ሰርተው ከከተማ ከወጡ በኋላ የፋኖ ኃይሎች ወደ ከተማ በገቡበት ሰዓት የ12 እና የ11 ዓመት ህጻናት ልጆች አጨብጭበው ፋኖ ኃይሎችን ደግፈዋል በማለት ከእናቶቻቸው ጉያ እየነጠቁ ከ12 በላይ 11 እና 12 13 ዓመት የሚሆኑ ህጻናቶችን ከእናታቸው ጉያ በመንጠቅ አስፋልት ላይ ከእናታቸውና ከአባታቸው ፊት መረሸናቸውን አሁን ዘግይቶ የደረሰን ዜና ያመላክታል። በአጠቃላይ በአማራ ክልል የሚደረገው ጦርነት በፋኖ ኃይሎች አሸናፊነት በከፍተኛ ደረጃ ወደ ከተሞች እየተጠጋ ቢሆንም የመከላከያ ኃይሉ ተስፋ በመቁረጥ በብስጭትና በንዴት ኃይሉ እየተበተነበት ወደ መሀል ወደ ከተሞች በሚመለስበት ሰዓት የወጣቶችን፣ አዛውንቶችን፣ የሃይማኖት አባቶችን፣ መነኮሳትን እየረሸነ እንደሆነና አጠቃላይ በህብረተሰቡ ዘንድ ከፍተኛ የሆነ ጥላቻ እያተረፈ እንደሆነና ይሄ ኃይል ነገ ከነገ ወዲያ እየጠነከረ በሚመጣበት የፋኖ ኃይሎች ጥንካሬ እየጨመረ በሚመጣበት ሰዓት ህብረተሰቡ ከፋኖ ኃይሎች ጋር በመሆን ወደ ማጥቃት ሙሉ ማጥቃት የሚሄድ መሆኑ ነው ማየት የቻልኩት መሳይ።
በአፋር ክልል የተሰማራው የመከላከያ ሰራዊት ከአገዛዙ የጦር ሹማምንቶች ጋር መስማማት እንዳልቻለ ተገለጸ። ለቀጣይ ግዳጅ ወደ ጦርነት አንገባም ያሉ የመከላከያ ሰራዊት አባላት ከአብይ አህመድ የጦር አዛዦች ጋር ግጭት ውስጥ መግባታቸውን ነው ያገኘነው መረጃ የሚያመለክተው። ከትግራይ ጋር በተደረገው ጦርነት ከፍተኛ መስዋዕትነት ከፍለናል። በአማራ ክልልም እንደዚሁ ሰራዊቱ ዋጋ የከፈለ ነው። አሁን ደግሞ ለሌላ ዙር ጦርነት እንድንሰማራ እያደረጋችሁ በመሆኑ አንቀበለውም ባሉ የሰራዊቱ አባላት መሃል ነው ግጭቱ የተፈጠረው። በዚህ ምክንያት የአብይ አህመድ የጦር አዛዦች ስብሰባውን አቋርጠው ወደ መሃል ሀገር መመለሳቸው ነው የተገለጸው። በአካባቢው ያሉ ወታደሮችም በቡድንና በግል እየሆኑ በመጥፋት ላይ እንዳሉም ነው ከደረሰን መረጃ ለማወቅ የተቻለው። በጉዳዩ ላይ የዘውትር ተሳታፊያችን ዝርዝር መረጃ አለው። እንግዲህ ይሄ የሰራዊት መክዳት በየቦታው አንዋጋም የሚለው አቋም በስፋት እየመጣ ነው። በራሳቸው በአገዛዙ ጀኔራሎችም በግልጽ በተዘዋዋሪ እየተነገረ ነው ያለው።
ሰራዊቱ ደክሞታል፣ መዋጋት አይፈልግም፣ ለሌላ ዙር ጦርነት አንገባም የሚለው አቋም አሁን በግልጽ እየወጣ ያለ ይመስላል። አፋር ላይ እንግዲህ አዲስ ዙር ጦርነት ለመክፈት አብይ አህመድ እየተዘጋጀ ባለበት ሰዓት ነው ሰራዊቱ አንዋጋም የሚል አቋም ላይ እንደደረሰ የሚነገረው። እስቲ ምንድን ያለው በአፋር ያለው መከላከያ ሰራዊት ምንድን ነው የወሰነው ውሳኔ?
እንግዲህ የመከላከያ ሰራዊቱ ከፍተኛ ችግር ውስጥ እንደገባ ነው ይሄ አሁን ዛሬ የሰማነው ነገር የሚያመላክተው። ምክንያቱም የዘወትር ቀለቡ አድርጎታል ብልጽግና ወይም ያገዛዙ ስርዓት ጦርነትን እንደ ቀን ተቀን ቁርስ፣ ምሳ፣ እራት እንደሚያስፈልገው ስርዓቱ ይህንን በዋነኝነት እየፈለገ እንደሆነና ያለ ጦርነት መዋል ማደር እንደማይችል ስላወቀ የመከላከያ ሰራዊቱን በቃ በየቦታው እየወሰደ እያስፈጀው እንደሚገኝና እነዚህ ኃይሎች በተለይ በዋናነት ከሱዳን የተመለሱ የሰላም አስከባሪ ናቸው የተባሉ የመከላከያ ሰራዊት አባላት በአዲስ መልክ ከተለያዩ ግንባሮች ቀንሶ በማሰባሰብ በተለይ በዋናነት በቡሬ ግንባር ከፍተኛ የሰራዊት ክምችት እና ከፍተኛ የሆነ የሜካናይዝድ ኃይሉን ቡሬ ግንባር በተባለ አካባቢ ላይ አሰባስቦ ለሚቀጥለው ጦርነት ዝግጅት ለማድረግ ከመከላከያ የዘመቻ መምሪያ አዛዦች ጋር በመሆን ውይይት ተደረገ። በዚህ ውይይት የመከላከያ ሰራዊቱ በጣም በከፍተኛ ሁኔታ ተደናግጠው ከእንግዲህ በኋላ አዲስ ጦርነት የመሸከም አቅም የለንም፣ ተሰላችተናል። ከዚህ በፊት በትግራይ ክልል ሰሜን እዝ ተመታ በሚል እንድንነሳሳ ተደርጎ በትግራይ ክልል ላይ ረጅም ጊዜ የፈጀ ጓደኞቻችንንና የመከላከያ አባሎቻችንን በብዛት ያጣንበት ጦርነት ተደርጎ በትግራይም ክልል ላይ በጣም ከፍተኛ የሆነ ቁጥር ያለው የሲቪል ነዋሪ ተገሎ በሀገራችን ምንም ጥቅም ሳይመጣ አመራሩ እርስ በርሱ ተሸላልሞ ጉዳዩን አፍኖት እንደቀረ እየታወቀ፣ ሁለተኛ አሁን ደግሞ በተለይ በዚህ 2 ዓመታት ውስጥ ደግሞ ምንም ምክንያት የሌለው የእርስ በርስ ጦርነት በአማራ ክልል ላይ ውጊያ መክፈቱን ተከትሎ ዋጋ የሌለው ጦርነት በማድረጋችንና ዛሬ ደግሞ በርካታ የጦር መሳሪያ ወደ አፋር ክልል አምጥቶ ከኤርትራ ኃይሎች ጋር ወደ ግጭት ለማስገባት እና አሰብን ወደ ኢትዮጵያ እናስመልሳለን በሚል ያልተደራጀና ያልጠነከረ ሰራዊት ይዞ ወደ ኤርትራ ለመዝመት ጥረት በማድረጉን በፍጹም አንቀበለውም በማለት ግጭት ውስጥ ገብተዋል። እነዚህ ኃይሎች ከመከላከያ የዘመቻ መምሪያ ኃላፊዎች ጋር ግጭት ውስጥ በመግባታቸው ተበትኗል። ስብሰባ ለውጤት ነው የተበተነው። ከዛ በኋላ የተደረገው ምንድን ነው? እንዘምታለን የሚሉና አንዘምትም የሚለው ኃይል ግጭት ውስጥ በመግባቱ በተለይ አንዘምትም ያሉ በስብሰባ ላይ የተናገሩ የመከላከያ ኃይሎችን አደባባይ ለመረሸን ጥረት ሲያደርግ አብዛኛው የነሱ ደጋፊ ስለሆነ ሰራዊቱ በቡድን በቡድን በመሆን ተበትኗል። በአንዳንድ ቦታ ላይም እርስ በርሱ ጦርነት